አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ በረሃ ሎሚ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። ከእናንተ ጋር ያለው ሰላም እንደሚሆን ተስፋ እያደረግኩኝ ዛሬ እንግዲህ ሐረግ ክፍል 118 በሉሊት እየተነሳ እንግዲህ ሉሊትን አተርፋለሁ በማለት ቤዝ በሰራችው ስህተት እንግዲህ በሉሊት መካከል እንግዲህ ገላጋይ ይሞታል ይባላል አይደል? ሀገሬ ሰው። እንግዲህ በሉሊት ብስጭት ቤዝን ሲገፈትራት እጅግ በጣም በኃይለኛ በመውደቋ በጣም በሚገርም ሁኔታ እንግዲህ ናይፍ ማለት ነው። አቶ ሉሊት በሰራቸው ስህተት በጣም ያሳዝናል። እሷን አንስተው እንግዲህ አይን አይኗን በማየት ተረፈች። እንዴት ነች በማለት በጭንቀት ላይ እያሉ ሳሉ ድንገት የተንኳኳ በር በጣም አስደንጋጭ ነበር እና ሉሊት ፈረጠጠች በር ልትከፍት። በጣም ያሳዝናል። አንዳንድ ጊዜ የሀገራችንም ገላጋይ ቀድሞ ይሞታል ባካችሁ ይላል። የተጣላው ሳይሆን ገላጋይ ገራሚ እኮ ነው። እዚህ ጋር ደግሞ ኤፉዬና ገኒ እናትና ልጅ በጣም ፈንድቀው ፊሸር ሆኖ በጣም ይስቃሉ። አቶ አቤል ደግሞ እዚህም በድንገት በሩ ተንኳኩቶ ተዘጋ። እየሳቁ ድንገት የመጣ በጣም የሚገርም ነበረ ማለት ነው። ድንገት መጣና ባላሰቡት መልክ እንግዲህ የተሰራው ነገር አሁንም ድንገት ክፈችው surprise ሲላት ኤፉዬ በጣም ደንግጣ የድሮውን ትውስታ አስታወሰች። እንግዲህ ቅንጭላት የተሰጠው የድሮውን አሁንም የሆነ ስጦታ ሲመጣ ድንጋጤው እንደዛ ነው ያመራባት። ጠረጠረች፣ ጥሩ ነገር እንደማያመጣላት ማለት ነው። ጠላትን ስጦታ ልትከፍተው ፈቃደኛ አልነበረችም። እሷ ምንድነው ድሮ መጀመሪያ የመጀመሪያ ቀን የተሰራው ድራማ እሱ ስለነበረ ያን ድራማ የሰው ቅንጭላት ከቤታቸው ልኮ ብዙ ውጥንቅጥ ያመጣው አሁንም ያንፍራቻል እና እባክሽ አጎቴ ሚስት ክፈቺው፣ ኧረ ተመቸሽኝ ስጦታ አልከፍትም ትላለ ይላል እንግዲህ አቤሎ። እንዲሁም ግን የኔ ልጅ ክፈችው ክፈችው ስጦታ አይደል ምን ችግር አለው ትላታለች። እንግዲህ ክፈችው ይሏትና በጣም በሚገርም እንትን ሲል በመንገድ ላይ ሳልፍ ሳየው ይህን ቆንጆ ቀሚስ እንግዲህ ለሚስቴ ብዬ ገዛሁት አለ። ይህስ ምንድን ነው? ይህንንም ሳየው ስለወደድኩት በቅርቡ ለሚመጣው ልጃችን ብዬ ገዛሁ አላለም። እንዳጎቴ ሚስትህ እርጉዝ ናት እንዴ? ኧረ አቤሎ ተበጀጅ አለና እያበድክ ነው ስለምን ልጅ በማለት በጣም በድንጋጤ እንግዲህ ልጅ አይኖርንም ነገ ዶክተራችን እናማክራለን፣ ልጅ ዝም ብሎ አይወለድም በእቅድ ነው በማለት ሌላ አይነት ጣጣ ያመጣል። ይሄ ውጥንቅጥ ከሷ ማወቅ ስለጀመረ ነው እና የኔ ንግስት አይቀርም ይኖራል በማለት ያው ብዙ ማስታወስ ያለብህ ነገር አለ፣ ልጅ ሲባል እኮ ብዙ እቅድ አለው በማለት እንግዲህ አንዳንድ ነገሮችን ትነግረዋለች። እሷ እንዳውቅ አልፈለገችም። እሱ ስላወቀ ደግሞ ልጅ መውለድ ትፈልጊ ነበር፣ አሁን ላይ አዲስ ተገኘ እንዴ? ሀሳብ ቀየርሽው? ምን አስበሽ ነው ንግስቷ ይላታል። ንግስቷ ባትጃጃል ጥሩ ነው እንዴ ለጊዜው እቅዱ የለኝም በማለት በምሬት ወይም ኮስተር ባለመልክ ከሱ ለመረዳት ትሞክራለች። አይ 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 እዚህ ጋር ደግሞ ረባሹ አቤል ደግሞ ይላል። ሐኪም ቤት ሊወስዳት ይዘጋጃል። የትም አልሄድም፣ የትም የመሄድ ፍላጎትም የለኝም በማለት ጥያቄ አቅርባለች። እኔ እፈልጋለሁኝ ይላል። እዚህ መካከል ገኒ ራት ለማቅረብ ወሬውን ለማጥፋት ትሞክራለች። አቤል ደግሞ ርቦኛል አቅርቢልኝ ይላል። አሁን ነው ራቤል ያጥፋፋል። ለማንኛውም አርፎ ላለመቀመጥ የማያደርገው የለም። ሆድ ውስጥ እኮ ጅብ ታስራል አቤሎ።
እራት አልበላም ለነሱ አቅርቢላቸው ይላታል። አቤል ይስቃል። ያጎቴ ሚስት ቆይ
እዚህም እንዳትበሳጭ አላለም። ብሩን አገኘሽው ያለ ደግሞ ጉድ እኮ ነው።
አትጃጃል ጅላት ሁና አርፈህ ተኝተህ ሙቅ ሙቅ በል ልጅቱ እንደው ተፈታለች ትለዋለች። መገመታችን ዝም ብለሽ አታውሪ ይላል አቤሉ። እንግዲህ ፂን ለማስፈታት ገንዘብ ክፈሉኝ አላለም። ፂ ከተፈታይ ብላ አድራለች እኮ ሙቅ ሙቅ በልተኛና አላለችም። አቦ ይገባል። ሴታ ሴት እንግዲህ ናኦድ መጥቷል። ናኦድ ነበር በር ያንኳኳው። ቤዝን እፈልጋለሁ ሲል እንግዲህ ቤዝ ደህና አይደለችም፣ ቅንጭላቷን ተጎድታ ተኝታለች ስትለው እየቀባጠርሽ አይደለም ባክሽ አንድ ጊዜ ቤዝን እፈልጋታለሁ በማለት ናኦድ በጣም በብስጭት ገፍትሯት እንግዲህ ቤት ይገባል። ገፍትሯት ገባይ ተበላሽ ማለት ነው። ሉሊቴ እብድ እንዲሆን ሻውቆ የለ በጣም ይገርማል እኮ። ለማንኛውም እጅግ በጣም እንግዲህ የሚገርም ነው እና ወይዘሪት ዲያራማም ትላለች። ቆይ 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 ናታን አብሮሽ አልመጣም ወይ በማለት እንግዲህ ናታን ልታመጣ የሄደች መስሏታል። ናታን አልመጣም ስልኬንም አያነሳም ትላታለች። እንደምን ተፈጠረ ያንቺንም በማለት ዲያራ በጣም ትጨነቃለች። የኔ ናታን የሆነ ነገር ሆኗል ትላለች። አርፈሽ ተቀመጭ፣ ምንም ሊሆን አይችልም፣ ግን ጥጋብ ይዞታል በማለት እንግዲህ መልስ ትመልስላታለች። ወይዘሪት ዲያራ ደግሞ እንግዲህ text ይልክ ነበር፣ ግን የገጠመው አስቸጋሪ ነገር ገጥሞት ይሆናል በማለት እንግዲህ ቤቱ ሄጄ ልጠይቀው ቤቱንም አላውቀውም በማለት እንግዲህ ወይዘሪት ዲያራ እጅግ በጣም ተጨናንቃለች። ምን የሆንሽ ነው? እፍረት ይኑርሽ፣ ኧረ እባክሽ በህግ ትላታለች። እናትሽ ነኝ እፈሪ፣
ወንድምሽም ስራ እየገባ አይደለም ምን አስቦ ነው ትላታለች። ለምን ስትላት አንቺም እሱም እንዳንቺ አፍሮ ሊሆን ይችላል በማለት መልስ ትሰጣለች። ዳድና ትወጂውም ነበር እንዴ ምንድን ነው በማለት እንግዲህ አሁን ትተነኩላታለች ዲያራ።
እናቱ እንግዲህ በሰራው ስህተት ራሱን እየጸጸተ በጣም በሚያሳዝን ሁኔታ ከቤዝ ጎን ቁጭ ብሏል። ይህ የምታደርገው በእሷ ሰበብ ስለሆነ የምታደርገው ተደናግሯታል። እውነት ለመናገር አንዳንድ ጊዜ ስህተት አትስሩ ማለት ነው። እሱ እንግዲህ ለእህቱ ብሎ እህቱ ነች ይህን ብሎ የሰራሽው ሰበብሽ እኮ ነው። እንግዲህ ዘሎ ገብቶ ቤዝዬ ምንድን ነው የሆንሽው በማለት ናኦድ እጅግ በጣም እንትን ይላታል። አሁን ነው በስንት የተኛሽ ጁ ተዋት ረፍ ትለዋለች። ሉሊት እንግዲህ ቀበጥ ቀበጥ ትላለች። እህትና ወንድም እየተባበሩባት ነበር እያለች እንግዲህ አይ ሉሊት ሩጅ እያለቃቀሽ ነገር፣ አረ ሉሊት ጉድፈላ ለኳሽ። ሉሊት እንግዲህ ሻይ ላፍላልህ በቃ ይሄቴ ባል አይደለህ አማች አይደለህ ትለዋለች። እንግዲህ ስለዚህ ቤት አይመለከትሽም በማለት ሉሊት እንግዲህ በጣም ብዙ ትቀብጣለች። ሉሊቴ ልጅቱን እንደዚህ አድርጓት ምናምን በማለት አገር ይጠፋል። እንግዲህ ቤዝዬ ቤዝዬ ነቃሽ ወይ? በጣም ፈርቼ ጨንቆ የነበር ቤዝዬ በማለት እንግዲህ በዚህ መካከል እንግዲህ ቤዝዬ ናኦድን እጁን ይዛ እነሱንም በማስወጣት እንግዲህ ናኦድ የልቧ መድኃኒት እንግዲህ እጁን ያዘችው። ፍቅር እንዲህ ነው። ከጎኗ ነቃ ስትል ስታየው ግን ደስ ብሏታል። ቤዝዬ ደህና ነሽ ይላታል። እንግዲህ ደህና አይደለሁም፣ ምንም ደህና አይደለሁም ትለዋለች በጣም ባዘነ ልብ። ተጎዳሁም ግን የፈሰሰ ውሃ አንሸራቶኝ ነው የወደኩት። አሁንማ ደህና ነኝ። በዚህ በጨለማ ምን ልታረግ መጣህ? ትለዋለች። ሰላም ልበልሽ ብዬ ስመጣ ሉሊት ስነግረኝ ደንግጬ መጣሁ ይላታል። ሉሊት ሻይ ለማፍላት በራዱን የከፈተች ትገኛለች። እንደው ግን ሻይ ማፍላትን ትችልበታለች አላቅም፣ አልገባኝም። ግን በዚህ መካከል እዚህ ደግሞ በጣም እየተጻጻፈች ትገኛለች። ይዝነቃች እንዴ ቃል ቀበል ሄጄ እኮ ነው ይላል። እንግዲህ ለማጣላት ትሞክራለች። በጣም በሚገርም ሁኔታ የሉሊት እንግዲህ ያልገባችበት የለም። ሻይ ለማፍላት ስኳሩንም አላወቀች፣ ግራ ገባት እኮ ጉድ ፈልቷል። አይ የስኳር አረገችበት ስኳሩን
በስኳር ቦታ ጨዋ ገራሚ ነው።
ፂ ስልኩን ስታነሳው ሳምሪ ነች ስትላት ሳምሪ አይደለሁም እህቱ ነኝ ትላለች። እና በጣም አለመግባባት ነው በማለት በጣም ተናዶ ስራ ከመግባት በፊት ወደ ኔና በማለት እንግዲህ አለቃ ትዘጋለች። ፂ በጣም አናደዋለች ማለት ነው። ናታን ጋር ተጣላች። ለምን ስልክ አነሳኝ? እናቱ ጋር ተጣሉ። በዚህ ደግሞ ምን መስራት ጀመርክ እንደ በማለት በጣም ተናደደች። በዚህም መካከል በንዴት ሉሊት እየቀበጡ ሻይ ማፍላት አሉ። ተንኮል እኮ አትቻልም፣ ግን ንዴቷን ዋጥ አድርጋ ጨንቅላ ታያታለች። ሻዩን አፈላች። ሉሊት እንግዲህ አዘጋጅታ ለእንግዳ ሆሆ ዋለ ያገሬ ሰው ጉድ እኮ ነው። እና ቤዝ እንግዲህ ወደ ሆዳቸውን እያወሩ ነው። ሻዩ መጣ በፍጥነት ቀበጧ ቆንጆ ሻይ ምናምን ሻይ መጠጣት የለባትም እንደዚህ ሆና እንግዲህ ይላታል። ለናኦድ ግን ስጭው በማለት እኔ የሚቅርብኝ ይላል። ጎንበስ ቀና ብዬ ንባቤን ትቼ ሰርቼ አልጠጣም አይቻልም ትላለች። ጥሩ እንደሰራ ሰው እንግዲህ ናኦዴ በግድ ስኳር አልበዛም አንድ ማንኪያ በማለት ሊጠጣ ሲዘጋጅ የገጠመው ግራሚ ነበር። ሰው ቅመሰው ቅመሰው አለች። ጉድ እኮ ነው። እኔ አመሰግናለሁ አላለም። ጉድ እኮ ነው። ቀምሶት ጉድ ፈላ። አረ ይህንን ሳይጠጣ ይህንን የማይጠጣ ሰው ደንግጦልሻል። ግን ጤነኛ ናት ቤዝዬ፣ በጣም ትገርመኛለች ይላታል። ግን ተንኮለኛ ትሆናለች፣ ተንኮለኛ ነች አለችው። ከባድ ሰው ነበረች በማለት ትነግረዋለች። እዚህ ሆነሽ ለምን ሄዳለሁ ይላታል። እንግዲህ አይ እሺ ምን አሳሳቢ አይደለም ሁሉ አፍልቶ ሲጠጣ ሙያ የሌለው ይቁለጨልጫል በማለት እንግዲህ ፏ ብላ ልጠጣ ጉድ እኮ ነው። እስቲ ቀመሾ ሉሊት ስራሽን ይስጥሽና እርፍ ጉድ ፈላባት፣ ጉድ ፈላባት። ከራይ ይህን ነው ላማች ያቀመስኩት ስኳር መስሎ ጨውን ጨመርኩበት በማለት እንግዲህ ራሷን ትጠይቃለች። ወይ ሉሊት፣ ወይ ሉሊት የስራሽን ይስጥሽ ከዚህ ተንኮል ፈታታችሁን ለራሳችሁ ብቻ ከበራችሁ በማለት በጣም ትጨዋለች። እንግዲህ ሉሊት ተናዳለች። ጉዲ በጣም ገራሚ ነው። በመደወል ወደዚህ እንግዲህ የኔ ንግስት እንዴት ነሽ ሰላም ነሽ ይላታል። ቢኒ ያላሰብነው አጋጠመንና እዛ ነው ያልነው፣ ችግር የለም ትንሽ ቤት ታማብን ነበር በማለት እንግዲህ ደህና ነች ምንም አትልም ትለዋለች። ቢኒ እንግዲህ ልታስደነግጠው አልፈለግም። ይችን የመሰለች እህት እያለች በማለት እንግዲህ ያው ቢኒ ቀጠሯችን ተቀይሯል ወደ ነገ በማለት አሁን ነገ ለመገናኘት እንሞክራለን ፈጣሪ ካለው ትላለች ጽዬ። አትሻላት ላይሆን ይችላል በማለት ነው ትላለች። መጥቼ ጠይቃታለሁ በቃ አያታለሁ በማለት ቢኒ ያጽናናል። በነበረን ጊዜ እጅግ በጣም ተደስቼ እጅግ በጣም ከምልህ በላይ ብዙ ነገር አልፏል እና በጣም ደስተኛ ነበርኩኝ። እንግዲህ ለመዝናኛም ሆነ ለመጫወት እኮ የሚወስደኝ አባዬ ነበር። በስልክ እንኳን ካገኘሁት ረጅም ጊዜ ሆኖኛል። አይ ጊዜ የሱን ቦታ ስለተጋልኝ እጅግ በጣም ደስ ብሎኛል በማለት እንግዲህ ብዙዬ ለቢኒ ይሄንን ደስ ይበልሽ ጽዬ በማለት እንግዲህ መልስ ሰጣታል። እሷን በሰዓት በህይወቴ በመኖርክ በጣም ደስ ብሎኛል ትላለች ጽዬ። ታሪክ ንገረኝ ቢኒዬ ትለዋለች። ቆንጆ ታሪክ ለመናገር ቢኒዬ እንግዲህ ተፍተፍ እያለ ነው። እና ኦድ ወደ ቤቱ ሄደ። እንግዲህ የሚበላና የሚጠጣ ይዘህ ጠይቃት በማለት ታስወጣዋለች። እንግዲህ በደንብ ተሰናበተችው ቢኒዬን የኔ አለም በማለት አቶ ያፌት ተነስተሃል እንዴ ትለዋለች። እና ተንቸ እንዲቀር ታስቢ ነበር እንደ ሲላት እኔ አልበላም የኔ ንግስት ተነስታ ከሆነ ሂጅ ቀስቅሻት የምንሄድበት ቦታ አለ ይላል። አቶ ያፌት መርሃባ ለቀስቅሳት በማለት እንግዲህ ትለዋለች። ምነው ስሜን አስሬ አቶ ያፌት ያለ ስሜን ጠርተሽው አታውቂም ወይ? ቄስ ይጥራው ስም እንደሚባለው ማለት ነው። አጂብ እኮ ነው፣ ገራሚ ነው። ይቅርታ አድርጊልኝ፣ እኔ እኮ አንቺን ምንም ላደረገ አስቤ አይደለም። ደግሞ እኔ ሳላቅ እንግዲህ አንድ ነገር ብትሆን ራሴን ማጥፋት እንደምፈልግና በቃ ጽዬ በጣም ከባድ ነገር እና ይሻልሽና የሆነ የምነግርሽ ነገር አለ ይላታል። እንግዲህ በጣም ትበሳጫለች። ይህ በጣም ይቅርታ፣ በጣም ከፍቶኛል፣ በጣም ይቅርታ አንቺ ላይ እንደሆን አስቤ አልነበረም፣ በጣም ይቅርታ ትላለች። እንግዲህ እሺ ትላታለች። ማውራት አለ፣ አንቺ ሂጂ፣ አንቺ ሂጂና ምግቡን አዘጋጂ፣ እኔ ለቤዚ ማውራት አለ በማለት እናቱ እንግዲህ ብቻ ቤዚ እንደሚፈልጋት ይነግራታል። ቤዝ የመፈታታችሁን ዝግጅት አብራ ከበረች እንደስትለው እኛ ምንም አላከበርንም፣ ግን የኔን ጨረቃ አግኝቻት የኔ ጨረቃ ጋር እኮ አብረን ዋልን ሲላት በጣም በሚገርም ሁኔታ ተዋሸኝ እንዳይከፋኝ አስበህ ከሆነ ስትለው እኛ ምንም አላከበርንም፣ ምንም አላደረግንም እና የት እንደነበረች አላውቅም፣ እኔ ግን ከኤፉ ጋር ነበርኩኝ። ቤዝ እመኒኝ ቤዚ እንደዛ መስሎሽ አዝነሽ ነው። አንቺን ጥለን እኮ ምንም አናደርግም፣ ኧረ ተይ እባክሽ በማለት እንግዲህ እናቱ ይነግራታል። አይ ቤዝ ምንስ ብታደርግ እንዴት እንደዚህ አይነት ነገር እንደብቅሻለን ይላታል። ቤዝዬ በጣም ደስ ብሏታል። ቅር ያላት ጥለውኝ አከበሩ በማለት እንግዲህ ብቸኝነት ተሰምቷት ነበርና አምናን ተቀብላለች። እንግዲህ ይቅርታ አውቄ አይደለም ያደረግኩት እኮ ቤዝዬ፣ እናከብረዋለን አንቺን ደስ ካለሽ አሁን ምግብን አዘጋጅና ከዚህ ጋር መጥቼ ወስድሻለሁ፣ ምሽቱ ፏና ፈካ ያለ ይሆናል ይላታል። እጅግ አመሰግናለሁ ቤተሰቦች። ከተመቻችሁ like፣ share፣ subscribe አድርጉኝ።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።